እንግዲህ እና ሀይሚዬ ቪዲዮ ያለመልቀቃቸው የበለጠ ሁላችንንም አስጨንቆናል ማለት ነው። ሁላችንንም አስጨንቆናል። በጣም ነው እንግዲህ ይከብዳል። ቪዲዮ ቢለቁልንም ይሻለን ነበር። ትናንትም አልለቀቁም። በጣም እንግዲህ ሌላው ደግሞ ምንድን ነው ሀሰን ያው ቅመምን ሀይሚዬን ቅመም አስጠቁሯል። የሆነ ያልሆነ ወንዶች እየተነሱ ሀይሚዬ ላይ ነው። አንዳንዴ ግን አላህ ልብ ይስጣችሁ ለእናንተ ማለት ነው። ሴት ማለት እናት እህት ጭምር ናት። ሀይሚዬ ስትናገሩ ሀይሚዬን ብቻ ሳይሆን ሁላችንም ሴቶች አታ ሴት ቢያጠፋ ሴት ላይ ተጽዕኖ አይደረግም። ጥፋት ደግሞ የለም። ሀይሚዬ ምንም ያጠፋችው ነገር የለም። Prank ሰራች እንደ ማንኛውም ሀላስ ብሩክ እንደሰራችው prank ኡ አግባብ አይደለም። እሱ ሌላ ጥያቄ ነው። አዎ prank ኡ አግባብ አይደለም እና ብዙዎች አሉ። በጣም የሚገርማችሁ ነገር ሀይሚዬን ነው የሚናገሯት እኛ ወንድማችንን ምናምን እያሉ እና አንዳንዴ ልክም አለው። ይሄ prank እየተደጋገመ ነው። ስለዚህ ወደ ሰላሙ መንገድ ራሱ ቢመጣ ዩቲዩብ ይሰራል፣ ችግር የለውም። እና አንዳንዴ ምንድነው ያው ሀሰን ከተናገረ ጀምሮ ቪዲዮ በጣም እያየን ነው። ወንዶች ናቸው ተሰባስበው ሶስት አራት ሆነው ስለ ሀይሚ ነው እንትን የሚሉት። እኔ ራሴ comment ጽፌያለሁ። ለምን አግባብ አይደለም። እንደውም ከሴት ጎን ነው መቆም ያለባችሁ። ሲቀጥል ደግሞ እንደ prank ኡ ከታየ ብሩክስ የሰራው የት ነበራችሁ? ብሩክ በዛ ሰዓት የሰራውን ቪዲዮ የት ነበራችሁ? 3 ለ3 እና ዛሬ ላይ የሚያስጨናንቀን የሀይሚና የብሩክ ነገር ድምፅ መጥፋት like እንጂ ስለ prank ኡ ወይ ብሩክን መውቀስ ወይ ሀይሚን መውቀስ አይደለም፣ እንደ አግባቡ ማለት ነው። እና ተናፍቃለች፣ ወላሂም በጣም ተናፍቃለች ሀይሚዬ የኛ ቅመም የሴቶች የበላይ ከእድሜሽ በላይ ነው የምታስቢው። እኔ በጣም ነው የምወዳት። አስሬ ማውራት የለብኝም። አንደኛ ነገር ሰው ለምን ወደዳችሁ አይባልም። More than ለሀይሚዬ እኔ ቦታ የሰጠኋት የተንቢ ካወራች በኋላ መውደድ ብቻ ሳይሆን እሰስታታለሁ። ለምን በሁላችንም ህይወት ውስጥም ሊኖር ይችላል፣ ቤታችን ውስጥ ሊኖር ይችላል። እና የተንቢ ሚዲያ ላይ ያወጣችው ነገር ውሸት ይሁን አለው አለም ግን ሀይሚዬ በቃ በጣም ነው የምታሳዝነኝ ከምር። እንደዚሁም ደግሞ ብሩክን ስታወራው focus አድርጌ ነው የማዳምጠው። ያ በቃ ሚስጥሯን ሁሉ ገበናዋን ሁሉ ለሱ እንደምታወራ ያን የሆነ በቃ ወዲያውኑ ይከፋታል። ሌላው ደግሞ የምትናገረው ነገር ልብ ብላችሁ ከሰማችሁ በጣም የሚያስለቅሳት ነገር የሚከፋት ነገር ሲኖር ብቻዋን ነው እንጂ ሚዲያ ላይ እንደዚህ ማውራት እንደማትፈልግ ነው። እና እሱን የመጀመሪያ የምታወራውን ነገር think በማድረግ ሁላችንም እየተጨናነቅን ያለ ነው። እና የእኛ መጨነቅ ደግሞ ምንም አያመጣም። ከምንም በላይ ዱዓ ማድረግ ነው። ፈጣሪ አላህ ሀይሚዬንም ይጠብቃት፣ ብሩክንም ሁሉንም ሰላም ይሆኑልን ከምንም በላይ ማለት ነው። ዩቲዩብ ሲቀር ይቀራል። Reality ውን ነው የምነግራችሁ። ዩቲዩብ ሲቀር ይቀራል። ግን አንዳንድ ወንድሞች የመዳም ቅመሞች ላይ የምትጫወቱ በጣም ነው የሚያሳፍረው። By the way እኛ ስደት ላይ ሆነን አጉል ማልቀሱ ምናምን አታ audience ኦች እንደዚህ አይነት ነገር ሲረበሹ መሳደብ አይደለም፣ እንዲህ ቢሆን እንዲህ ነው። ለምን አንደኛ ነገር ስድብ ፍትህ አይደለም። By the way እዚህ ቻናል ላይ ስለ ማንኛውም ሳስተላልፍ ያው ሚዛናዊ ሆኜ ነው እና ምክር ነው። እኔ በምክር ነው ማምነው እና አንዳንዴ ሁላችንም የምናደርገውን ነገር እንወቅ። እዚህ ጋር audience ኦች የሚሳደብ ሰው አለ። እኔ ዩቲዩብ እየጫንኩ audience መስድብ ምን ያደርጋል ሲጀመር ማለት ነው። መቃወም አይነት አለው እና በተቻለ መጠን ሀይሚዬን አንትናገሯት። እንደዚሁም የሀይሚዬን audience ኦች እንደዚሁም የማንንም audience በ discuss መኑ በውይይት መኑ ማለት ነው። እና ከምር እኔ በጣም ነው የናፈቀችኝ ሀይሚዬ ማለት ነው። ለምን በዛውም ስለቀረች ተመልሳ ቪዲዮም ስላልሰራች፣ በዛ ላይ ደግሞ በ normal ጊዜ ቢሆን ሳምንትን ባትለቅ ችግር የለውም normal ጊዜ ቢሆን። ዛሬ ላይ ግን ያው prank ኡ አንዳንዴ ምንድን ነው ወዶቼ ፍቅር ሲበዛ ጭቅጭቅ ሲበዛ ቀልድ ቀልድ ራሱ በጣም ቀልድ ሲበዛ ምን ይመጣል? የምር ይመጣል። ገባችሁ? እኔ አሁን ሀይሚዬ የማስበው እንደዛ ነው። ሀይሚዬ ደግሞ ብሩኬ ሀይሚዬ በፍጹም እንዲለያዩም አንፈልግም። ለምን አንደኛ ሚስጥረኛዋ ነው። ብሩኬ አላማ ያለ ሰው ነው። እንደ ማንኛውም ወንድ አይደለም። ለእናቱ ትልቅ ቦታ ያለው ሰው ነው። ስለ ቤተሰቡ የሚያስብ ሰው ነው። ስለዚህ ለሀይሚዬ የሚሆናት ወንድ ነው። በቃ የሆነ መልካም አንድ ሰው እኮ ግዴታ ትዳር ውስጥ አይደለም እኮ ግዴታ ፍቅረኛ መሆን አይደለም። የእናንተ ሚስጥር ጠብቆ የምታጋሩት ሰው፣ የሚጨንቃችሁን ነገር የምታወሩለት ሰው፣ በቃ ሁሉ ነገሮቹ የምታወሩለት ሰው እኮ ትልቅ ነገር ነው። ከትዳርም ከምንም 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 በላይ ማለት ነው። ከፍቅረኛም በላይ።
ዋናው ምንድነው? ውስጣችሁን አንድ ሰው በደንብ የምትጨነቁት፣ የሚያስጨንቃችሁን፣ ውስጣችሁ crowded የሚሆነው፣ የሚረበሸውን ነገር ሚስጥሬ ብላችሁ የምታወሩለት ሰው ራሱ ትልቅ ቦታ አለው። ገባችሁ? ብሩኬ ደግሞ በጣም ለሴት ልጅ ያስባል፣ መልካም ሰው ነው እና ከሀይሚዬ ጋር በፍጹም እንዲለያዩ አንፈልግም። ገባችሁ? ዛሬም ነገም አይለያዩም። ግን ይሄ prank እየከረረ እየከረረ ቀልድ ሲበዛ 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 ወደ ጥል ይመጣል እና እሱን ነው ነገር ነው የሚያስፈራው። እና ባላችሁበት አላህ ይጠብቃችሁ። እና ሀይሚዬ ተናፍቃለች። እና አንዳንድ እኔ by the way በሀይሚዬ ስም ነው ሀሰንን የደመርኩት ማለት ነው። ሀሰንን ቤቱ የሄድኩት የሆነ ልደት ነው I think እንደዛ ሀይሚዬም ማለት ነው። አሁንም እኔ subscribe ም like ም አድርጌያቸው ነው comment የጻፍኩት። ሁለት ቤት ወንዶች ናቸው፣ ልጆች አይደሉም፣ ግን የሆነ respect የላቸውም። እና አንዳንዴ ሌላው ደግሞ ማስተላለፈው ሀሰን ራሱ ሀሰን ሀይሚዬና ብሩኬ ቪዲዮ እስከሚሰሩ ስለነሱ አትምጣ። Reality ው ነው። ለምን አንዳንዴ ሰው ያኔ የሆነ ቪዲዮ የምንሰራ ውዶቼ ለማን ነው? ጋራሪ ውስጥ ሊቀመጥ ሳይሆን ሰው እንዲሰማው ነው። ይሄን አሁን voice ማስተላልፈው ሰው እንዲሰማው ነው። የሚሰማው ህዝብ ደግሞ ውሸት የተበከለ እንዴ ብሩኬት አገር ለቆ ሄደ። በጣም እንደዚህ አይነት አሁን ከአንደበቴ ሳውጣን ያፍራለሁ። ስለዚህ አንዳንዴ ለአዳማጭም big respect ይኖራችሁ ዩቲዩብ ላይ more than ያላችሁ እህቶቼ ማለት ነው። እኛ 6 ዓመት 5 ዓመት ዩቲዩብ ላይ ያለን፣ ግን እኔ አንዳንዴ ብዙ ነገሮች የምታዘብ ነገር አለ። እዚህ ጋር ስንኖር ለራሳችን ብቻ አይደለም። እዚህ ጋር አንድ እህቴ ወይ አንድ ወንድሜ፣ ይሄ እነዚህ ወንዶች አሁን ለቻናላቸው ብቻ ሳይሆን ዛሬ ሀይሚዬና ብሩኬ ሲጠፉ ብዙ ነገር እየተባለ ነው። ለነዛ መጥተው ለሚያዳምጡም audience ኦች መኖር አለብን፣ ማሰብ አለብን። እኔ ከምር comment ጽፌያለሁ። ለምን የማስተላልፈውን በ comment ኤ ገብተው እንዲያዩት ማለት ነው። እና ስለ ሀይሚዬ መጥፎ ነገር ነው የሚያወሩት፣ ለዛው ወንዶች ሆነው። ሀይሚዬና ብሩኬ አላህ ባላችሁበት ጠብቃችሁ፣ ተናፍቃችኋል። እየተደረገ ያለው ነገር በጣም ነው ሚዲያ የሚያስጠላው እና በሰላም በመጡልን ማለት ነው። አረ በ prank ኩም ቢሆን ይምጡ ብቻ ይምጡ ብቻ ዩቲዩብ ላይ ብቻ አንዴ ይምጡልን እና እናያቸው እንስማቸው።